በዛሬው ቪዲዮ በተለያዩ የ social media platform ኦች ላይ በጣም ብዙ የተሳሳቱ መረጃዎች ስለሚዘዋወሩበት አንድ ርዕሰ ጉዳይ ላይ እንነጋገራለን። እርሱም የአንጀት ጤና ወይም gut health ነው። አብዛኞቹ social media ላይ የምናገኛቸው ስለ አንጀት ጤና የሚሰጡት ምክሮች በሳይንስ ላይ ያልተመሰረቱ፣ ውጤታማ ያልሆኑ ብቻ ሳይሆኑ አንዳንዶቹ እንደውም በጣም አደገኛ ናቸው። ምክንያቱም ከባድ የሆኑ በሽታዎችን የሚደብቁና ወይም ደግሞ just expensive የሆኑ ሳይንስ ላይ ያልተመሰረቱ መፍትሄዎችን የሚያቀርቡ ናቸው። የሰውነት ለውጥ እንዲሁም ደግሞ እያንዳንዱ ሰውነታችን ላይ የሚወጡ የቆዳ ችግሮች ከአንጀት ጤና ጋር የተያያዙ እንደሆነና እነሱ ደግሞ መፍትሄ ሊሰጡን እንደሚችሉ ይነግሩናል። ነገር ግን ይህ በጣም የተንሰራፋና በጣም አደገኛ ውሸት ነው። ብዙውን ጊዜ ለአንጀት ጤና መዛባት የሚሰጡ ምልክቶች ከዛ በተጨማሪ ፈጣን እንዲሁም ደግሞ ከፍተኛ የሆነ የጤና ባለሙያ እገዛን የሚያስፈልጋቸው በጣም አደገኛ የሆኑ የውስጥ ህመም ምልክቶች ሊሆኑ ይችላሉ። ስለዚህ እነዚህ ምልክቶች just የአንጀት ጤና መዛባት ምልክቶች ናቸው ብሎ ችላ ማለት ህይወታችንን ሊያድኑ የሚችሉ ምርመራዎችን መዘግየት ሊያመጣ ይችላል። ስለዚህ ከዚህ በታች የምጠቅሳቸው ምልክቶችን ካስተዋሉና ለረጅም ጊዜ ከቆዩ ፈጣንና አስፈላጊ የሆነውን ምርመራ ለማግኘት የጤና ባለሙያ ጋር ወይም ዶክተሩ ጋር መቅረብ ይኖርቦታል። አንደኛ፣ ከመጠን በላይ የሆነ የሆድ መነፋትና ጋዝ። አዎ፣ የሆድ መነፋትና ጋዝ የ normal የምግብ መፈጨት ሂደት አካላት ናቸው። ነገር ግን ከመጠን በላይ የሆነና ለረጅም ጊዜ የቆየ የሆድ መነፋትና የጋዝ መጠን መጨመር፣ በተለይም ደግሞ አዲስና እየባሰ የሚመጣ የሆድ መነፋትና ጋዝ ከ normal የ microbiome መዛባት የዘለለ ከባድ በሽታ ሊያመለክት ይችላል። ለምሳሌ ከፍተኛ የሆነ የሆድ መነፋትና ጋዝ የ ovarian cancer ወይም ደግሞ የእንቁላል ከረጢት ካንሰር ምልክት እንደሆነ ያውቃሉ? ለዚህም ነው እነዚህ ምልክቶች ችላ ማለት የሌለብን።